ክቡራን ሰልጣኞች፣ እንኳን በሰላም መጣችሁ። እዚህ በተለያየ scenario management እንዴት run ማድረግ እንደምንችል እንመለከታለን። እነዚህን junction ኖች መጀመሪያ በ pipe እናያይዛቸውና ከዛ scenario management ወይም child የሆኑ scenario ዎችን ከፈጠርንላቸው በኋላ እንዴት run ማድረግ እንደምንችል እናያለን። ይህ በደንብ እንዲታየን zoom እናደርገዋለን። ትንሽ zoom እናደርገውና በ pan እንመልሰዋለን። Pipe እናያይዝና አሁንም የሚያንስብን ከሆነ zoom እያደረግንና pan እያደረግን መጠቀም እንችላለን። ክቡራን ሰልጣኞች፣ እዚህ junction ኖች በመካከል ላይ አላስፈላጊ junction ኖች ካሉ እነዛን junction ኖች ማጥፋት እንችላለን። ማለትም እነዛ junction ኖች demand የሌላቸው junction ኖች ከሆኑ በዛ አይነት መንገድ እንትን ማድረግ ማጥፋት እንችላለን ማለት ነው። ስለዚህ ሁሉንም አያይዘን ጨርሰናል። ከዛ done እንላለን ማለት ነው። በመቀጠል እዚህ ያሉንን junction ኖች በ reservoir እና በፓምፕ እንተካቸዋለን። ምክንያቱም እነሱን እዚህ ጋር synchronize in ስላላደረግን ይህ ያለው raw data ስለሆነ፣ ነገር ግን የታንካችን position እና ማለትም የ reservoir position እና የ pump position ኣችንን ስለምናውቅ እኛ ይህ መጨረሻ ላይ ያለው በታንክ ማለትም በ reservoir እንተካዋለን። ቀጥሎ ያለውን በፓምፕ እንተካዋለን። Yes እንላለን። ነገር ግን የዚህ ፓምፕ ሁኔታ position ኑ የግድ ወደዚህ መግፋት ስላለበት እኛ ይህንን edit እንለውና upstream እና downstream ኡን እንመለከታለን። Upstream ኡ pump 1 ነው፣ downstream ኡ pump 2 ነው። እንደዚህ reverse ብናደርገው ወደ reservoir ኡ ነው የሚገፋው። ስለዚህ እኛ ያስቀመጥነው ትክክል ስለሆነ ይህንን በዚህ አስቀምጣለን ማለት ነው። ነገር ግን እዚህ ጋር ስንመጣ scenario ለነዚህ child scenario ዎችን መፍጠር ይኖርብናል። ይህ ማለት በ base one ላይ እዚህ scenario management ላይ ብንገባ በ base one ላይ የተለያዩ demand ኦች ይኖሩናል። በአንድ ቀን ጠዋት ዝቅተኛ ወይም ሌሊት ዝቅተኛ demand ይኖረናል። ቀን ደግሞ ከፍተኛ demand ስለሚኖረን እነዛን የተለያዩ demand ኦችን run ለማድረግ የግድ ለነዚህ child scenario መፍጠር አለብን። Child እንፈጥርና እዚህ ጋር የምንፈልገው እኛ peak ከሆነ peak hour demand የሚል Scenario name እንሰጠዋለን ለ peak hour demand። ከዛ okay እንለዋለን። የምንፈልገው ምንድነው? Demand ስለሆነ ይህ demand የተገለጸለት ነገር ስለሌለ እኛ ምን እናደርጋለን? እዚህ ጋር በመግባት ሌላ new demand ነው የምንፈጥርለት። New demand እንፈጥርለታለን። Demand peak hour ነው የሚለው፣ ግን እዚህ ጋር እኛ ስንሰጥ ኋላ ስሙ እንዳያምታታን peak hour 1 በ base 1 ስለሆነ እየሰራን ያለ ነው። Peak hour demand 1 ብለን እንስጠው። ስለዚህ ይሄ የ base 1 ላይ peak hour demand በምን ያክል factor ነው ከ average ኡ የሚበልጠው ማለት ነው። ስለዚህ እኛ ይሄንን በ global editor እንወስድና ምንድነው multiply እንላለን። ይሄም ከ average ወደ peak ስንቀይር በ1.8፣ ከ1.8 እስከ 2 ባሉት factor ኦች ነው የምናበዛው። እኛ ግን ትንሹን 1.8 እንውሰድና okay እንበለው። ስለዚህ demand ኡ በ1.8 ተባዛ ማለት ነው። ከዛ close እንለዋለን። ይችን ግን rename እናደርጋታለን። ምክንያቱም በ base two ም peak hour demand ስለምንፈጥር ከዛ ጋር ልዩነት መኖሩን ማሳየት አለብን። በዚህም በ base 1 ላይ minimum demand የሚኖረውን መፍጠር ካስፈለገን አሁንም scenario add child እንልና minimum፣ ይሄን minimum day demand 1 ብለን ስም እንሰጠዋለን። Okay ካልን አሁንም ምንድነው demand ነው። ይህ new ብለን እንፈጥርለታለን። Minimum day demand ነው። Okay። ስለዚህ በዚህ በ minimum day demand consumption ኣቸው ምንድነው? አሁን በ global edit multiplier consumption ኣቸው ወደ 0.1 ይጠጋል ብለን ከወሰድን ወደ 0.1 ብለን እናስቀምጣለን ማለት ነው። Close, close። በተመሳሳይ ሁኔታም አሁን base two ን እንመርጥና አሁንም child እንመርጣለን። ይሄም peak hour 2፣ peak hour 2 እንላለን። ይሄም demand ነው። New peak hour 2፣ okay። Demand ኣችን multiply በ1.8 multiply እናደርጋለን። ከዛ close, close። አሁንም ይህ scenario minimum day demand ስለሚኖረው minimum day demand፣ min day demand 2 okay እንላለን። አሁንም demand ስለሆነ new፣ okay። Factor ኣችን ቅድም እንዳበዛነው በ multiplier 0.1 ብለን እናስገባለን። 0.1፣ okay። እዚህ ጋር ምንድነው ስህተት የሰራነው? ይህ minimum day demand በ peak hour demand ስር ነው የሆነው። ስለዚህ እኛ ይህ እዚህ ጋር አይደለም መሆን ያለበት። ስለዚህ በማን ስር ነው መሆን ያለበት? በ base ስር ነው መሆን ያለበት። እና ቅድም ስንሰራ peak hour demand ጋር select ስላደረግን ነው። ስለዚህ አሁን peak hour ትተን base two ላይ እንሄድና add child እዚህ ጋር ምናልባት ስም ሰጥተናል። Minimum day demand 2 ብለን እንሰጣለን። እዚህ ጋር demand ስንል ግን ቅድም እዚህ ጋር የሰጠነው ስላለ የግድ ያንን አንጠቀምም፣ ማስወገድ አለብን። ይሄንን መጠቀም የለብንም። ስለዚህ ሌላ ስም እንሰጠዋለን። New እንልና peak hour demand እዚህ ጋር ሌላ minimum day demand ብለን ስም እንሰጠዋለን። ካልሆነ ያኛውን alternative ውስጥ ገብተን ማጥፋት ስላለብን በዚሁ edit አድርገን እንሄዳለን ማለት ነው። Multiply በ 0.1 okay እንላለን። ከዛ close close። ስለዚህ እዚህ ጋር ስናይ በ base 1 ላይ child ኦቹ peak hour demand 1 እና minimum day demand 1 አሉ። በ base 2 እነዚህ የመሳሰሉ አሉን ማለት ነው። ይህ ከጨረስን በኋላ እኛ by default diameter የሰጠነው አለ 80 ሚሊ ሜትር። ስለዚህ ይህ run ብንለው ሊሰጠን የሚችለውን እንመልከት። እዚህ ጋር ምንድነው calculation failed ይላል። ስለዚህ የሆነ ችግር አለ ማለት ነው። ስለዚህ ችግሩን problem በቀይ አብርቶብናል። እዚህ ጋር ቀይ ሲያበራ problem ነው ያለው ማለት ነው። ስለዚህ እዚህ ጋር እንደምንመለከተው እኛ እዚህ ጋር የ pump curve ኣችንን አላስገባንም። ስለዚህ pump curve ኣችንን ማስገባት አለብን ማለት ነው። ለ analysis እንዲመቸን እኛ እዚህ elevation ኦቹን ከ pump በተሻለ elevation ብንሰጠው የተሻለ ይሆናል። ለምሳሌ የፓምፕ 1285.8 ነው። ይሄኛው 13 ነጥብ ነው። ይሄ safe ነው፣ ችግር የለውም። ስለዚህ መጨረሻ ላይ እኛ እዚህ ጋር tank እናስገባና እንመልከት። ይሄ elevation ኑን ከፓምፑ በላይ እንዲሆን በማድረግ እንስራ። 1285 ይላል። እኛ 1385 የሚል elevation እንስጠው። ይሄ 1385። ከዛ የታንካችንን section እናስገባለን። 1385። ስለዚህ እዚህ ጋር በ level ስንሄድ minimum ኡ 0.3 ቢሆን height ኡ 2 ሜትር፣ እዚህ ጋር 2.5 ብለን ብንሰጥ ወደ 16 ሜትር ነው። Diameter ኣችንን ጨምረው ወደ 5 ብለን ብንወስድ ወደ 43፣ ይሄን 8 ብለን ብንወስድ ወደ 110 የሚጠጋ reservoir create አደረግን ማለት ነው። Okay እንለዋለን። በመቀጠል የፓምፓችንን curve እንስጠው። ይህ pump curve ስለሌለው edit በማለት ይሄን 3 point በሚለው እንመልከት። ይሄ pump discharge ኣችን 5.56 or 6 ብለን እንስጠው።
Head ኣችን 150፣ ስለዚህ ይሄ shut off ኡን 160 ማለት እንችላለን። ከሱ መብለጥ ስላለበት ይሄኛው 120 ማለት እንችላለን። ይሄኛውም 10 ማለት እንችላለን። ስለዚህ pump curve ኣችን ይሄ ያስገባነው data ትክክል መሆኑን እናያለን። ከዛ okay ስንል የሚሰጠን pump curve አለ። ስለዚህ ይሄ የተለመደ pump curve ስለሆነ accept አድርገነው እንሄዳለን። Okay እንለዋለን። አሁንም go እንለውና check data እንበለው። No problem were found ነው የሚለን። ስለዚህ አሁን go እንለዋለን። እዚህ ጋር እንደምናየው አረንጓዴ ነው ያበራው። ስለዚህ ጥሩ ሄደናል ማለት ነው። ስለዚህ ይህ እዚህ ጋር እንደምንመለከተው እዚህ ጋር በ base one ነው። ይህ ከመስራታችን በፊት ግን color coding እንጠቀምና color coding link diameter ስንት ነው? 80 ከሆነ ቀይ፣ 100 ከሆነ yellow የሚል እንስጥ። Node ኣችን ላይ pressure ነው። P ስንጫን pressure ይሰጠናል። ስለዚህ እዚህ ጋር ያለውን property ብንቀይረው ለእኛ ለ understanding ይመቸናል። Okay እንለውና water meter ከ15 red ይሁን፣ 100 አረንጓዴ ይሁን፣ ከዛ 160 ካለን blue ይሁን እንበል። ይህ በዚህ አይነት መንገድ እናያለን። አሁን go ብለን እዚህ ጋር ብንመለከት ይሄንን እናያለን ማለት ነው። እዚህ ጋር የምናያቸው ነጫጭ ሆነው የሚታዩን ለኛ pressure ኣቸው ከተገለጸው በላይ ከ160 በላይ ስለሆኑ by default ነጭ ይሰጣቸዋል ማለት ነው። እኛ pressure ኣችን node ላይ እንገባና ይሄ 200 200 ሲሆን ይሄ cyan የሚለውን እንዲሰጠን ብናደርገው እዚህ ጋር እንደምናየው የተሻለ እናያለን ማለት ነው። ስለዚህ ክቡራን ሰልጣኞች፣ እዚህ scenario management ን እዚህ ጋር አሁን በ base one ላይ ነው ያየነው። በ base two ላይም ብንመለከት pressure ኡ ምን ይመስላል? የእያንዳንዱ የራሱ የሆነ pressure ይኖረዋል። አሁን በ base two ስናይ እዚህ ጋር pressure ኡ በጣም ከፍተኛ ነው። እዚህ ጋር በ base peak hour one ላይ አሁን ብንሄድ እነዚህ pressure ኦቹ እኛ በሰጠነው ኮድ፣ ለምሳሌ node ኣችን እዚህ ጋር ብንሰጠው ከ160 በታች ናቸው። እዚህ ጋር ግን በ peak hour two ግን ብንመለከት እዚህ ጋር ከ200 በላይ ናቸው ማለት ነው። ስለዚህ የተለያዩ scenario ዎችን በመፍጠር ማየት ችለናል። Minimum demand ላይ ብንመለከት ግን ይሄ እንደዚህ በ minimum day demand pressure ኡ ይሄ ይሆናል ማለት ነው። እዚህ ጋር እንደምታዩት አሁን እዚህ ጋር pressure junction ኣችን run አላደረገም ማለት ነው። NA ነው የሚለው። ይህ ትልቁ እንትን እዚህ ጋር የ auto Refresh ብናደርገው የተሻለ ነው የሚሆነው ማለት ነው። ስለዚህ go እንለውና በ minimum two የሚኖረው discharge እንመለከታለን ማለት ነው። ስለዚህ ይህን ይመስላል scenario management in different scenarios የሚለው ይህን ይመስላል። በሚቀጥለው ፕሮግራም ክፍል 4 ላይ reporting የሚለውን እንመለከታለን።